የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ። ሰበር ዜና። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ፣ በመላው ዓለም ላይ ለምትገኙ ውድ የዜድ ሾው ቻናል ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል፣ እንደ ሰማይ ከዋክብት እንደ ምድር አሸዋ። ለዜዶ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ዜናችን ጀምረዋል። እንዴት ዋላችሁ? እንዴት አደራችሁ? እያልኩኝ ዛሬም እንግዲህ የሩታን በቲክቶኩ በ social media የምትሳደቡ አንዳንድ ጋጥ ወጦች ምን ታርጋችሁ? ልጅቷን ለቀቅ አድርጓል፣ ልታሳብዷት ነው። እኔ በነገራችን ላይ የሚዲያ ሰው መሆን አንዳንዴ በጣም ከባድ ነው። ምክንያቱም ኢክራም ወለየዋ የቲክቶኳ ንግስትን አሳብዳችሁ አሳብዳችሁ በ comment ይሄው ያለችበትን የሚያውቀው አላህና አላህ ብቻ ነው። በጣም ትገርማላችሁ። እንደዛ አድርጋችኋት ሀገሯ ገብታ አሁን ደግሞ ኢክራም የት ሄደች እያላችሁ ፍትህ ትላላችሁ። በጣም ትገርማላችሁ እናንተ ነጥሎ አልቃሾች ማለት ነው። እና አሁንም ሩታ ምን ታርጋችሁ? ሩታን ተዋት እንዴ በእናታችሁ። በ comment የምትሳደቡ ልጆች ግን ጤነኞች ናችሁ? በዛ ላይ እናትና አባቷ አዎ ጥፋተኛ ናቸው። ሚዲያ ላይ ወጥተው ልጃቸውን መናገር የለባቸውም ነበረ። እነሱ ሰው ሲመክሩ እኛ መቼም እነሱ መምከር የለብንም። ሁለቱም ከአንድ አብራክ ከሆነ እውነት የወጡት እንደዚህ መናገር አልነበረባቸው ማዘርዩዋ ማለት ነው። ግን እኔ ሩታ ከነሱ ቤተሰብ አትመስለኝም። ምክንያቱም ሩታ የሌላ ልጅ መሰለችኝ ወይ አሳድገዋት እንደሆን እንጂ እውነተኛ ትክክለኛ ልጃቸው ብትሆን በሚዲያ አውጥተው ይሄንን አይናገሩም ነበረ። የሜላት እናት ብቻ መስለው ነው እየተናገርኩ ያለሁት። እኔ ሜላት ጨዋ ልጄ ናት። ሜላት ስነ ስርዓት ያላት ናት። ሜላት ለሽምግልናው አታቅም ነበር፣ ተኝታ ነበር አሉ። ተኝታ ነበር እንዴ? ህፃን ናት። ለምን ጡጦ ታዲያ አልሰጧትም? ጡጦ ብትሰጧት ጥሩ ነበረ እንዴ። ማዘርዬ ጥፋተኛ ነውት እንዴ? ተኝታለች ትላል። ሁሉን ነገር ታውቃለች ከሀ እስከ በሜላት። እና ለምን እኛ እኮ የ social media ሰዎች እኛ ጣታችንን የምንጠባ ልጆች አይደለን። ሁላችንም ከ18 ዓመት በላይ ነን። እናውቃለን፣ understand እናደርጋለን። እንኳን ይችን አይደለም፣ እንኳን ባንደበት የተናገራችሁትን አይደለም፣ በ comment የተጻፈውን እኛ understand የምናደርግ ሰዎች ነን። እና በጣም ነው የሚያሳፍረው፣ በጣም ነው የሚያሳዝነው። የሜላት ባል የውሻ ዶክተር ነው። አዎ እናውቃለን፣ የውሻ ዶክተር ነው። ታዲያ ዶክተር መሆኑ ለራሱ እንጂ ለእኛ አይደለም። ምን አገባን እኛ? ይሄ እኮ የመንደር ወሬ፣ መንደር ቡና ሲጠጡ የሚያወሩት ወሬ ለምን ታወሩልናላችሁ? ለምን በውስጥ አትጨርሱም? እናንተ እኮ ትላልቅ ሰዎች ናችሁ፣ የተከበራችሁ ናችሁ። ሚዲያ ላይ ሳይሆን መታችሁ እንትን ማለት ወደ ቤተ ክርስቲያን ሄዳችሁ ጸሎት ማድረግ ነው። አገራችን ያለችበትን ቦታ ማወቅ አለብን። በመሬት መንሸራተት ሀገራችን ስንትና ስንት ንጹሐን እያለቀ ነው። ትናንትና በትግራይ ክልል 470 ሰው፣ በጎንደር እያለ እያለ እንግዲህ በጣም ሀገራችን በጣም ከባድ ውስጥ ናት። እና ለምን ለዛ ዱዓ ጸሎት አታደርጉ መታችሁ ሚዲያ ላይ አንዳንድ ትላልቅ ሰዎች ለምንድን ነው እኛ እንድንናገራቸው የምትገፋፉን? እንዴ እኛ ደግሞ YouTubers እንደመሆናችን መጠን ቪዲዮ አይተን አያስችለንም፣ እንናገራለን። ማንም ሰው ሊፈርድብን አይችልም። እናንተ ያላፈራችሁትን እኛ እንዴት እንፈር? እና ሩታ ጥፋተኛ አይደለችም። ገና ከቤት ስወጣ እናንተ መያዝ ነበረባችሁ። ከአዲስ አበባ ተነስታ የትምህርት መሸኛዋን አክስቷ ጋር እንድትማር ቡታጅራ ያደረጋችሁት እናንተ አይደላችሁ? ያ ቪዲዮ አልደረሳችሁም? እስኪ ያልደረሳችሁ ከሆነ ነገሩን ደርሷችኋል፣ አይታችኋል። እና አሁን ምንድን ነው ያዙ ይልቀቁኝ የምትሉት? ሁልጊዜ ሳንቲም ሳንቲም በብር ሩታን የምፈልጓት ለብር ነው እንዴ? ለዶላር ሲሆን ነው እንዴ የምፈልጓት? ብዙ ጊዜ አዳምጣችሁ ከሆነ የሜላት እናት ብዙ ጊዜ የሚያወሩ ስለ ብር ነው እንዴ። ልጅ በብር አይገኝም እላችኋለሁኝ። በሩታ ባብርሽ መፍረድ አይቻልም። ነገ እናንተም እንደሚደርስባችሁ አታውቁም። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።